መስከረም 1 ቀን 2013 ዓመተ ምህረት አመሻሽ አቤል ሀብታሙና ክሩቤል አባና የተባሉ ወጣቶች በየካ ክፍለ ከተማ ወረዳ 7 ልዩ ቦታው 22 ጠጅ ቤት ተብሎ ከሚጠራው አካባቢ ይጣላሉ። ምሽት 1 ሰዓት ላይ የተጀመረው የወጣቶቹ ጠብ ይከርና አቤል በግራ በኩል በሆዱ ላይ በስለት ተወግቶ ጉዳት ይደርስበታል። ተጎጂው በወቅቱ ዘውዲቱ መታሰቢያ ሆስፒታል ይገባና በጊዜው ተረኛ ሐኪም በሆኑት ዶክተር ቀዳማዊ ስለሺና በሌሎች ባለሙያዎች የቀዶ ጥገና ሕክምና እንደተደረገለት የፖሊስ የምርመራ መዝገብ ይጠቁማል። ፖሊስ በዚህ ወጣት ላይ ጉዳት ያደረሰውን ተጠርጣሪ ይይዝና ማጣራት ይጀምራል። የፖሊስ የምርመራ ውጤት ሲጠናቀቅም አቃቢ ሕግ በተጠርጣሪው ኪሩቤል ላይ የመግደል ሙከራ ክስ ይመሰርታል። በተጠርጣሪው ላይ የፍርድ ቤት ሂደቶች እየቀጠሉ ባሉበት ወቅት ግን ተጎጂ አቤል ሀብታሙ ሕይወቱ ያልፋል። በሕግ ሂደት ላይ የነበሩ ጉዳዮች ይቆሙና አቃቢ ሕግ የከፈተውን የመግደል ሙከራ መዝገብ ወደ ሰው መግደል ለመቀየር እንቅስቃሴዎች ይጀመራሉ። ለዚህም ሂደት የሟች አስክሬንን ካረፈበት ወጥቶ መመርመር አስፈላጊ ሆኖ ይገኛል። ከተቀበረ ቀናት የሆነው አስክሬንም በዳግማዊ ሚኒሊክ ሆስፒታል የአስክሬን ምርመራ ክፍል ባለሙያዎች ሲመረመር ያልተጠበቀ ነገር እንደተገኘ ምንጮች ይገልጻሉ። ይኸውም ሟች በግራ ሆዱ የታችኛው ክፍል ላይ ተወግቶ ስለነበር ደሙን ለማቆምና ተጨማሪ ደም እንዳይፈስ ለማድረግ ቀዶ ጥገና በተደረገበት ወቅት ጥቅም ላይ የዋሉ ሁለት ጥቅልል ጎዝ ወይም ፋሻ ሆዱ ውስጥ ተረስተው መቅረታቸው ተረጋግጧል። ፖሊስም አዲስ የምርመራ መዝገብ በመክፈት በወቅቱ ሕክምናዎቹ የተደረጉባቸውን ሂደቶችና ሰነዶችን መመርመርና ለሚመለከተው አካል ማለትም ለምግብና የመድኃኒት ክብካቤ ባለስልጣን መስሪያ ቤት የሟችን የቀድሞ የሕክምና ሂደት እንዲያጣሩለት ይልካል። የባለስልጣን መስሪያ ቤቱም ውጤቱን ተከትሎ ፖሊስ የሕክምና እርዳታ ከሰጡት መካከል ዶክተር ቀዳማዊ ስለሺን ድርጊቱ ከተፈጸመ ከ4 ዓመታት በኋላ ታህሳስ 14 ቀን 2017 ዓ.ም በቁጥጥር ስር ሊያውላቸው እንደቻለ አውቀናል። ሟች ሆዱ ውስጥ በተረሱት ሲተረተሩ 5 ሜትር በሚረዝሙት ጎዞች ወይም ፋሻ ምክንያት የአንጀት ቁስልና ኢንፌክሽን፣ ከፍተኛ የአንጀት መድከም፣ ከፍተኛ የሆነ የደም ማነስ፣ የምግብ እጥረት፣ የሆድ መነፋትና ተቅማጥ እንዲሁም የደም ዝውውርና የፈሳሽ ስርዓቱን በማዛበቱ ምክንያት ሕይወቱን ሊያልፍ እንደቻለ ፖሊስ ተጠርጣሪውን ፍርድ ቤት ባቀረበበት ወቅት በክሱ ላይ ተብራርቷል። ፖሊስ ተጠርጣሪው በከባድ ቸልተኝነት ሰው መግደል ወንጀል ፈጽሟል፣ ስለዚህም ተጨማሪ 14 ቀናት የምርመራ ቀን ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። ይሁንና ፍርድ ቤት ከተከሳሽ የቀረበውን የዋስትና ጥያቄ ተቀብሎ ዶክተሩ ጉዳያቸውን ውጭ ሆኖ እንዲከታተሉ ውሳኔ ሰጥቷል። ፖሊስ የዋስትናውን መፈቀድ በመቃወም ለከፍተኛው ፍርድ ቤት ይግባኝ ቢልም የዋስ ፈቃዱ ጸንቶ ዶክተር ቀዳማዊ ከእስር በዋስ ተለቀዋል።
Ethiopic.